በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አባት ቅዱስና ሕያው ገናናውን ከአምላካችን እግዚአብሔር ሆይ፣ ይህንን ሰዓት ለዚህ ወንጌል አገልግሎት ለቃል መስማት ብሎም መናገር ስላደረክልን ክብርና ምስጋና ላንተ ይሁን። አንተ በዘመናት ራስን ያለ ምስክር ያልተውክ፣ በየጊዜው ምስክሮችን እያስነሳ ስለ አምላክነትህ ስለ ጌትነትህ የምታስነግር፣ ትንቢትን ቃልን የምታሳድር አምላክ ነህና ክብርና ምስጋና ላንተ ይሁን። ትላንት በአባቶቻችን በነቢያት የተነገረልህ፣ በሐዋርያት የተሰበክ የዘላለም አባት እግዚአብሔር ዛሬም በእኛ በአገልጋዮች እንድናገለግልህ እንድትገለገልን ፈቃድ ስለሆነ ክብርና ምስጋና አምልኮና ውዳሴ ላንተ ይሁን። አባቶ ይህን ሰዓት ባርክልን። ከዚህ የምናደርገው አገልግሎት መከናወን እንዲሆንለት በነገሮች ሁሉ እንድትረዳን መልካም ፈቃድ ይሁንልን። ስለሰማህን እናመሰግንሃለን። በልጅህ ሕያው ስም ለዘላለሙ አሜን። እንደምን ዋላችሁ? እግዚአብሔር አምላካችን ክብርና ምስጋና ይድረሰው። ይህ በቃለ ዓዋዲ የሚተላለፍ የቴሌቪዥን አገልግሎት ነው። ይህ ሰዓቱም ወንጌልን የምንሰማበት ቃሉን የምናዳምጥበት ሰዓት ነው። ለዛሬ እግዚአብሔር ለእኛ ሊያስተላልፈው የፈለገው ሊያስተምረን የፈለገው ቃል በዚህ በማቴዎስ ወንጌል ምዕራፍ 8 ላይ ከቁጥር 5 ጀምሮ ያለውን ታሪክ በማንሳት ይሆናል። ይህን አዘጋጅቶልናል አባታችን። ይህ የዕለት እንጀራችን ነው። እግዚአብሔር በፈቃዱና በቸርነቱ ቃሉን እንድንሰማ ስለረዳን እንድንናገርም ስላገዘን ክብርና ምስጋና ለስሙ ይሁን። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃልም ጭምር ተብሏልና በዚህ በቃሉ ሕያውነት ለዘላለም በቤቱ እንድንኖር ቃሉን እንድንሰማ የቃሉ ሙላትን በልቦናችን አድሮ እንደ ፈቃዱ እንድንሆን የልባችን ሐሳብና የቃላችን የአፋችን ቃልና የልባችን ሐሳብ በፊቱ ያማረ እንዲሆን የአምላካችን መልካም ፈቃዱ ይሁንልን። እግዚአብሔር ይክበር ይመስገን። በዚህ በምናነሳው ታሪክ እንደ ርዕስ የምንመለከተው እግዚአብሔርን የሚያስደስት ወይም የሚያስደንቅ እምነት በሚል ርዕስ ዙሪያ ነው ማለት ነው። ከታሪኩ ታሪኩን እናነባለን። ከታሪኩ ጨምቀን የምናወጣው ወይም እንደ አብይ ርዕስ የምንወስደው እግዚአብሔርን የሚያስደስት ወይም የሚያስደንቅ እምነት በሚል ይሆናል ማለት ነው። ለዚህ ርዕስ ከዚህ ከታሪኩ ውስጥ የተወሰደው ኃይለ ቃል ደግሞ በማቴዎስ ወንጌል ላይ ያለው ቃል ነው። ማቴዎስ 8 ቁጥር 10 ላይ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም ይላል። ይህ የክርስቶስ ትምህርት ነው። ለዚያ ሰው እምነቱ ፍጹም ለሆነው ሰው የሚያስደንቅ እምነት ላለው ሰው ምስክርነት የሰጠው የዘላለም አባት የዘላለም አምላክ አምላካዊ ምስክርነት ነው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘውም። ኢየሱስ ተደንቆ ነው ይህን የተናገረው። ይህንን ኃይለ ቃል ለርዕሱ አጋዥነት በማድረግ ሙሉ ታሪኩን በተወሰነ ደረጃ አይተን ከዚያም ለእኛ እግዚአብሔር የሚያስተላልፈው መልእክት ምን እንደሆነ ተመልክተን ወደ ማጠቃለያው እንሄዳለን ማለት ነው። የሚያስተምር እግዚአብሔር እንዲያስተምረን የሚረዳ በጸጋ የሚያግዝ ቅዱስ መንፈስ ዛሬም ትላንትና ከአባቶቻችን ጋር እንደሰራው ከእኛም ጋር ሆኖ እንዲሰራ መልካም ፈቃድ ይሁንልን። እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ስም አነበዋለሁ። የማቴዎስ ወንጌል ምዕራፍ 8 ቁጥር 5። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘውም እላችኋለሁ። ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ይህንኑ ተመሳሳይ ታሪክ በሉቃስ ወንጌል ምዕራፍ 7 ላይ እናገኛለን። የሉቃስ ወንጌል ምዕራፍ 7 ቁጥር 1 ጀምሮ ይህንኑ ታሪክ በተለየ መልኩ ሐሳቡ የእሱ ቢሆንም ቅሉ ሌሎች ሽማግሌዎችን ልኮ ይህንኑ እምነቱን የሚገልጽ ንግግር እንደተናገረ ይገልጥልናል። የሉቃስ ወንጌል ምዕራፍ 7 ቁጥር 1ን አብሮ ተያያዥ ነገር መልእክት ስላለው እናነበዋለን። ቃሉን ሁሉ በሕዝብ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቷል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዘወር ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ታሪኩ ተመሳሳይ ነው። ሐሳቡ የዚህ የመቶ አለቃው ሐሳብ ነው። እምነቱም የተደነቀለት ይህ ሰው ነው። እዛኛው ማቴዎስ ወንጌል ላይ ስንመለከት ራሱ እንደሄደና ወደ ቤቱ ግን እንዳይመጣ እንደከለከለው ራሱ እንደተናገረው ይገልጻል። እዚህኛው ላይ ደግሞ ሌሎች ሰዎችን እርሱ ራሱን ዝቅ አድርጎ ከመመልከቱ የተነሳ ወደ ክርስቶስ ለመቅረብ እንኳ ኃይል እንደሌለው ሰዎችን እንደላከ ነው የሚገልጽልን። ዞሮ ዞሮ በዚህም ይሁን በዚያ የሰውየው እምነት የሰውየው ጥያቄ በሰዎችም በኩል ይቅረብ በሱም በኩል ይቅረብ ጥያቄው ጥያቄ ነው። ይሄ ሰው የመቶ አለቃ ነው፣ በቤቱ ባለስልጣን ነው። ከዛም ከሱ በታችም የሚያዛቸው ባለስልጣናት አሉ። ከሱ በላይ ደግሞ የሚታዘዝላቸው ባለስልጣናት አሉ። አገልጋዮች አሉት። ባለስልጣንም ከላዩ አለ፣ ከታቹም አገልጋይ አለው። እሱ በዛ ባለበት ደረጃ ነው ለክርስቶስ ማንነቱን የገለጠለት ማለት ነው። በቤቱ አንድ ችግር ነበር፣ እንቆቅልሽ ነበረ። ምናልባት ይሄ ሰው የብር ችግር የለበትም፣ የሰው ችግር የለበትም። ቤተክርስቲያን ቤት ምኩራብን የሚያሰራ አቅም የነበረው ሰው ነው። በጣም ብዙ ማድረግ የሚችል ነው። ልጁን በሐኪም በመድኃኒት መፈወስ ቢችል እነኚህ ነገሮች ሁሉ አጋዥ የሆኑት ነበረ። በዙሪያው በጣም ብዙ ሰዎች ያሉት፣ ስልጣን ያለው፣ ሀብት ያለው፣ ወገን ያለው፣ ዘመድ ያለው ነው። ነገር ግን ምናልባት ከዚህ በፊት ሌሎቹም ሞክሮ ሊሆን ይችላል። ነገር ግን የውስጡን ችግር እንቆቅልሹን ሊፈቱለት ግን አልቻሉም። እንቆቅልሽን መፍታት የሚችል፣ ሕመምን መፈወስ የሚችል፣ የወደቁትን ማንሳት ምንም የማይሳነው ሁሉን ማድረግ የሚችል የሰማዩ ጌታ የምድሩም ንጉሥ ኢየሱስ ክርስቶስ በዚያ በቅፍርናሆም ሲመላለስ ሰማ ነው የሚለው። ሰማ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል ሮሜ ምዕራፍ 10 ቁጥር 17 ላይ። ሰማ፣ በመስማት ብቻ አመነ። እምነቱ እንግዲህ ልጁን የሚያድንለት ታላቅ የሚደነቅ እምነት አላየውም፣ አልተመለከተውም። ተመልከቱ፣ ይሄ ሰውዬ ወደ ክርስቶስ በአካል በአንድ ቦታ እንዳልቀረበ ነው የሚገልጸው። ምንም ምናልባት ቁጭ ብሎ ከእግሩ ስር አልተማረም ይሆናል። ሌላ የተለየ ነገር ያየው ነገር የለም፣ ግን ሰማ። ያ መስማቱ ግን እምነት ሆነለት። እምነት ከመስማት ነውና መስማትም በእግዚአብሔር ቃል ነውና በምድር ላይ ያደረገው ተአምር ይህ ሰው ሰማ። ይኖር የነበረው በቅፍርናሆም ነው። ቅፍርናሆም እንደምናውቀው በጣም ከባድ ከተማ ነው። በዛ አካባቢ ክርስቶስ በጣም ብዙ ተአምራትን አድርጓል። በጣም ብዙ ተአምራትን። ነገር ግን የፈለገው ተአምር ቢደረግ በተአምራቱን አይተው የተደነቁ ያመኑ የዳኑ ሰዎች ቁጥር ግን ጥቂት ነበረ። ከዛም የተነሳ አንቺ ቅፍርናሆም እንዴት ከፍ ከፍ አልሽ ይላታል።
በአንቺ የተደረገው ታምር በሰዶምና በገሞራ ወይም ደግሞ በሌሎቹ ከተሞች ተደርጎ ቢሆን ኖሮ ማቅ ለብሰው በአመድም ላይ ወድቀው ንስሐ በገቡ ነበረ ብሎ ይላል። ብዙን ታምር ያደረገው ክርስቶስ ለስም አጠራሩ ክብርና ምስጋና ይድረሰውና በዚህ ከተማ ነው። በዚህ ከተማ ብዙ ታምራት ቢደረግም ክርስቶስ አብዛኛውን ጊዜውን ያሳለፈበት ጊዜ ቢሆንም የተለያዩ ታምራት በማድረግ ሰዎችን ቢፈውስም ግን እዚያ ከተማ ላይ ለእርሱ የሚሆን ታማኝ የሚያምን ለእግዚአብሔር ራሱን አሳልፎ የሰጠ ሰው ግን አልተገኘም ነበረ። ራሱ ባለቤቱ ማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ አንቺ ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን ኖሮ እስከ ዛሬ በኖረች ነበረ ይላል። ሰዶም ሁላችንም እንደምናውቀው በእሳት ጠፍታለች። ስለዚህ በአንቺ የተደረገው ቅፍርናሆም፣ በአንቺ የተደረገው ታምር በሰዶም ተደርጎ ቢሆን ኖሮ እስከ ዛሬ ትኖር ነበረ ይላል። ምክንያቱም ሰዶም ካንቺ የባሰ ኃጢአት አላረገችም። ኃጢአት አለብሽ፣ ሕዝቦችሽ በኃጢአት ተጨማልቀዋል። ነገር ግን ወደ ንስሐ ሊቀርቡ በተሰቀለው በዛ ሊሰቀል በመጣው በልጁ በኢየሱስ ክርስቶስ አላመኑም። ከዚህ የተነሳ ጸፊ ነበረ ብሎ ክርስቶስ ኢየሱስ ራሱ ባለቤቱ በቃሉ ስለ ቅፍርናሆም ሲናገር እንሰማለን። ስለዚህ ይህች ከተማ ለወንጌል የማትመች፣ ለክርስቶስም ያልተመቸች፣ ለክርስቶስ አገልጋዮችም ያልተመቸች ከተማ ነበረች ማለት ነው ቅፍርናሆም። በዚህ ከተማ ግን በሚያስደንቅና በሚገርም በሚያስደንቅ በሚያስደስት መልኩ አንድ ሰው ተገኘ። ይሄ የመቶ አለቃ በሀብት ያልተቸገረ፣ በዘመድ ያልተቸገረ፣ ምንም ያልጎደለው፣ ነገር ግን ለችግሩ መፍትሄ ሊሆን የሚችል እነዛ ነገሮች ሁሉ ሊሆን የሚችል ካሉት ነገሮች ሁሉ መካከል ለዚህ ችግሩ መፍትሄ ሊሆን የጠፋለት ሰው ብቸኛው አዳኝ እሱ መምጣቱን ሰምቶ፣ ታምራት ማድረጉን ሰምቶ፣ በምድር ላይ የሚያደርገውን ነገር ሰምቶ በቤቱ ሆኖ ከእግሩ ስር ቁጭ ብሎ ሳይማር ታምራቱን በዓይኑ ሳያይ ሰምቶ ብቻ አመነ። ስለዚህ የችግሬ መፍትሄ እሱ ነው አለ። ምንም ባለስልጣን ብሆን፣ ከላይ ሰዎች ቢኖሩ፣ ከታች ሰዎች ቢኖሩ፣ ሌሎች ሀብቶች ቢኖሩኝ፣ ሁሉም ማድረግ ብችል እነዚህ ሁሉ ለችግሬ መፍትሄ ሊሆኑ አይችሉም። የችግሬ መፍትሄ ኢየሱስ ነው አለ። ለስሙ ክብርና ምስጋና ይድረሰውና እንቆቅልሼን የሚፈታ፣ ጉዳዬን የሚያስተካክል፣ የችግሬ ፈቺ፣ የጥያቄ መልስ፣ የሕይወቴ ሁሉ መዳረሻ እርሱ ነው አለ። እርሱ ሲልም በሚያስገርም ትህትና ነው። ይሄ ሰውዬ እምነት ብቻ አይደለም፣ እምነት ከትህትና ጋር ነው የተያያዘው። ይሄ ሰውዬ ወደ ቤቴ ልትገባ አይገባም ነው አለ። ከቤቴ ጣሪያ በታች ልትገባ አይገባኝም አለ። ጌታ ሆይ ነው ያለው። እኔ ከኔ በታች ታዛዦች አሉኝ፣ እኔንም የሚያዙ ከላይ አሉ። ከኔ በላይ ያሉት ሂድ ይህን አድርግ ሲሉኝ አደርጋለሁ፣ እሰማለሁ፣ እፈጽማለሁ። ከኔ በታችም ያሉት ያደርጋሉ። አድርጉ ስላቸው ያደርጋሉ፣ ሂዱ ስላቸው ይሄዳሉ፣ ኑ ስላቸው ይመጣሉ። አንተ ከዛ ተነስተህ ከኔ ከጎስቋላው፣ ከኔ ከደካማው፣ ከኔ ከምስኪኑ ጣሪያ በታች ትገባ ዘንድ አይገባኝም አለ። ቃል ብቻ ተናገር አለ። ቃሉ ኃይል አለው። ቃሉ ሕይወት ነው። ቃሉ የወደቁትን ያነሳል። ቃሉ የሞቱትን ያስነሳል። የደከሙትን ያበረታል። ያዘኑትን ያጽናናል። የእግዚአብሔር ቃል ተራ ቃል አይደለም። የኢየሱስ ቃል ሕያው ነው። ጴጥሮስ ስለዚህ ነው ጌታ ሆይ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ያለው። ልትሄዱ ትፈልጋላችሁን ብሎ ዞር ብሎ ሲጠይቃቸው ጌታ ሆይ አንተ የሕይወት ቃል አለህ ያለው፣ ከአንተ ወዴት እንሄዳለን ያሉት። ስለዚህ ቃል ብቻ ተናገር አለ። ያ ሰማይና ምድር የፈጠርክበት ቃል፣ ያ ሰማይን ያጸናው ቃል፣ ያለ ምሰሶ ያጸናው ቃል፣ ምድርን ያለ ካስማ ያጸናው ቃል፣ ለሙታን ትንሣኤ፣ ለሐዘንተኞች መጽናኛ፣ ለደካሞች ብርታት የሆነው ያ ቃል ብቻ ተናገር፣ ቃል ብቻ ተናገር፣ ብላቴና ይፈወሳል አሉት። ወዳጆች ነበሩት። በእውነት ማድረግ እንኳ ባይችሉ እንዲደረግለት የሚለምኑለት ወዳጆች ነው፣ የልብ ወዳጆች። ጌታ ሆይ ልሰማው ይገባል ነው ያሉት። በዙሪያ የነበሩት ሰዎች ልሰማው ይገባል። ይሄ መቶ አለቃ በጣም መልካም ሰው ነው፣ ምኩራብ ሰርቶልናል፣ በጣም ብዙ መልካም ነገሮችን አድርጓልና ልሰማው ይገባል ብለው የለመኑለት ሰዎች ሁሉ ነበሩ። የእሱም እምነት ፍጹም ነው። ይህን ሁሉ ሲሆን ግን በቃ ፍጹም እርፍ ያለ ልብ እንዳለው እንመለከታለን። በእግዚአብሔር በኢየሱስ ክርስቶስ እሱ መፍትሄ እንደሆነ፣ እሱ የችግሩ መፍትሄ እንደሆነ ይሄ ሰው አምኗል ማለት ነው። አምኖ ላከ። ፈውስ እንደሚቀበል፣ ፈውስ እንደሚያገኝ፣ ከአምላክ መድኃኒትን እንደሚያገኝ፣ ልጁ በጌታ በኢየሱስ ክርስቶስ ፈውስ እንደሚያገኝ አምኖ ነው የላከው። ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው ይላል። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አላቸው፣ እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘውም አለ። እስራኤል ምን የተለየ ነገር ነበራት? በእስራኤል እስራኤላውያን ብዙ ተአምራትን አይተዋል። ብዙ ትምህርትን ሰምተዋል። የኤርትራን ባህር ከፍሎ አሻግሯቸዋል። የዮርዳኖስን ባህር ከፍሎ አሻግሯቸዋል። አይደለም በቅፍርናሆም እንዲህ አይነት እምነት ክፉ በሆነችው በቅፍርናሆም አይደለም መልካም በሆነችው በእስራኤል እንኳ አይገኝም ነው ያለው። እስራኤል በጣም ብዙ ከእግዚአብሔር ጋር እንደ አባት እንደ ልጅ ቃል ኪዳን የተገባላቸው፣ ካህናት ያላቸው፣ ስርዓትን ከመላእክት የተቀበሉ፣ ያ ሁሉ ነገር ያለፈላቸው ናቸው፣ የተደረገላቸው ናቸው። ነገር ግን በእስራኤል እንኳ ይህን እምነት አላገኘውም ብሎ በዚህ ሰውዬ እምነት እጅግ ሲደነቅ እንሰማለን። ከዚህ ሰውዬ ተነስቶም ሌላም ድምዳሜ ላይ እንደደረሰ እንመለከታለን። ምንድን ነው የሚለው? የመንግስት ልጆች ግን በውጭ ወዳለው ከላይ ከፍ ብለን ስናነበው ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ አለና እነዚህ ሰዎች ሁሉ ገና የሚድኑ አሉ፣ ከምስራቅ ከምዕራብ ከሰሜን ከደቡብ ዘር ያልተቆጠረላቸው ከአብርሃም ዘር ያልሆኑ እንዲህ ናቸው ተብሎ እንዲህ ነው ተብሎ የሚነገር ታሪክ የሌላቸው መጥተው ይድናሉ ብሎ ስለነሱ ከመሰከረ በኋላ ምን አለ? ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ ነው ያለው። ብላቴናውም በዚያች ሰዓት ተፈወሰ ይላል። እንዳመንክ ይሁንልህ ነው የሚለው። እምነት ታላቅ ኃይል አለው። እግዚአብሔርን የሚያስደስት ወይም የሚያስደንቅ እምነት ነው ርዕሳችን። እምነት ታላቅ ኃይል አለው። እምነት ታላቅ እንዳመንክ ይሁንልህ ነው። ሰው እንደ እምነቱ ነው የሚሆንለት። እግዚአብሔር የነጻነት አምላክ ነው። በእውነት ሁላችንም እናውቃለን። የነጻነት አምላክ ነው። ማንንም አስገድዶ የሆነ ነገር ሊያደርግ አይፈልግም። አይደለም ክፉ ነገር ጥሩ ነገር እንኳ ሊያደርግልን ቢፈልግ እንደ እምነታችን ነው። ልትድን ትወዳለህ ነው የሚለው። ልትድን ትወዳለህ፣ እንዲህ ላደርግልህ ትፈልጋለህ ብሎ ጠይቆ ነው። የነጻነት አምላክ ስለሆነ አስገድዶ ማንንም እንዲያመልከው ማንም እንዲገዛለት ስለማይፈልግ ጠይቆ ነው። ፈቃዳችንን ጠይቆ የሰው ልጅ እንዴት አክብሮት እንደፈጠረው እንዴት አልቆ እንደፈጠረው ስንመለከት እንገረማለን። ግሩም እግዚአብሔር፣ ድንቅ እግዚአብሔር፣ ኃያል እግዚአብሔር፣ የዘላለም አምላክ፣ አንድያ ልጁን ወደ ሰው የላከ እግዚአብሔር የሰው ልጅ ምን ያህል ለሰው ልጅ ምን ያህል አክብሮት እንዳለው እንረዳለን። ስለዚህ እንዳመንክ ይሁንልህ ነው ያለው። ይሄ ሰውዬ አምኗል። የሚያስደንቅ እምነት፣ እግዚአብሔርን ኢየሱስ ክርስቶስን ያስደሰተ እምነት፣ ታላቅ እምነት ነው ያለው። ታናሽ እምነትም አለ ማለት ነው። ታላቅ እምነት፣ በክርስቶስ ላይ የተደገፈ እምነት፣ ሌላ ከጎን ከቀኝ ከግራ የሚያዝ የሌለበት እምነት። አንዳንዶቻችንም አንዱን ይዘንም አንዱንም አንጠልጥነን ነው እግዚአብሔርን የምናምነው። አንድ የሚነገር ምሳሌ አለ፣ ሁላችሁም የምታውቁት። ሰውየው ወንዝ ሲሻገር አዳልጦት ወደቀ። ተንጠልጥሎ የሆነ ግንድ ያዘ። ከዛ በኋላ እግዚአብሔርን ጠራ። እግዚአብሔር ሆይ እባክህ አድነኝ አለ፣ ለመነ። እግዚአብሔርም የሰውን ልመና ይሰማልና መጣ። ያዝከውን ልቀቀውና አድንሃለሁ አለው። አልለቅም አለ። አንተንም አልለቅም እሱንም አልለቅም ያለው። ይሄ ሰውዬ ግን፣ ይሄ መቶ አለቃ ግን ያለውን ሁሉ ትቶ ነው ክርስቶስ ጋር የተጣበቀው። ሕይወት ከሱ ነው አለ። ብዙዎቻችን ግን የምናደርገው የያዝነውን ይዘን ነው። ተወው በቃ እኔ ያለሁልህ፣ ከዛ በኋላ እኔ በማሰማራት ተሰማራ ብሎ ሲለን የምንሰማ በጣም ጥቂቶች ነን። አይደለም ጽድቅ የሆነ ክፉ ነገር ያልሆነ ነገር ይቅርና ክፉ እንኳ ቢሆን ዛሬ ከሞት የሚያድነን ከሆነ፣ ከሞት የሚታደገን ከሆነ የሞትና የሲኦል መክፈቻ ያለውን ኢየሱስን እስከ መካድ እንደርሳለን። ወገኖች እግዚአብሔር ከዚህ ይጠብቀን እና እምነት እንዲህ ነው ማለት ነው። እግዚአብሔርን የሚያስደስት እምነት፣ ፍጹም የሆነ እምነት፣ ፍጹም የተዋሃደ እምነት፣ ምንም ቅጥያ ኮተታ ኮተት የሌለው ሁሉን በሚችል በአምላክ ጥላ ስር ማደር፣ በእርሱ መታመን፣ እርሱን መደገፍ፣ እሱ ያድነኛል ብሎ በእርሱ መደገፍ፣ ይሄ ትልቅ እምነት ነው። ታላቅ እምነት በእስራኤል እንኳ ያልተገኘ፣ ባመኑት እንኳ በተደረገላቸው መና በወረደላቸው ከድንጋይ ውሃ በፈለቀላቸው በእነሱ ዘንድ እንኳ ያልተገኘ በዚህ ሰው አገኘው ነው ያለው። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ይመሰክራል ክርስቶስ። እንዲህ ያለ እምነት ነው። እምነት ማለት ምን ማለት ነው? ወደ እምነት የተወሰነ ስለ እምነት እንናገር። እምነት ማለት ያለፈውን ኩነት የምናስታውስበት ነው። እምነት ሁላችንም እንደምናውቀው ያለፈው የተደረገው ሁነት የምናስተውልበት። ዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለናል። እግዚአብሔር ዓለምን ፈጥሯል። አዎ በመጀመሪያ ሰማይና ምድርን እግዚአብሔር ፈጥሯል። ዘፍጥረት 1:1 እንደምንመለከተው። ስለዚህ እምነት ማለት ያለፈው ኩነት እግዚአብሔር ያደረጋቸው ስራዎች፣ ይሄ የሰማዩ መፈጠር፣ የምድሩ መፈጠር፣ በጣም ድንቅ ድንቅ የሆኑ ፍጥረታት አሉ። እነኚህ ሁሉ በእግዚአብሔር እንደተፈጠሩ የምናስተውለው በእምነት ነው የሚለው ሐዋርያው ጳውሎስ በዚህ የእምነት አርበኞችን በጠቀሰበት በምዕራፍ 11 ቁጥር 3 ላይ ዓለሞች አለ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ ከማይታየው እግዚአብሔር ከዘላለም አምላክ እንደሆነ በምን እናስተውላለን? በእምነት እናስተውላለን ይላል። ስለዚህ እምነት ማለት የማናየው ነገር የተደረገው ነገር የምናስተውልበት ነው። እሱም ባለቤቱ ቶማስን ባሳመነበት አንቀጹ ቶማስ ጌታዬ አምላኬ ብሎ እሱን ዳሶ አይቶ ካመነው በኋላ የተናገረው ምን ነበረ? ዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ነው የሚለው። እምነት ሳይታይ የሚታመን ነገር ነው። አሜን ተብሎ የሚቀበል በቃ እግዚአብሔር ይችላል፣ ያደርጋል፣ የሚሳነው ነገር የለም። ትላንት ሰርቷል በዘመናት፣ ዛሬም እየሰራ ነው፣ ነገም ይሰራል ብሎ አሜን ብሎ መቀበል ነው። ለስሙ ክብርና ምስጋና ይድረሰውና ይሄ እምነት ኃይል አለው። እንዲህ አይነት እምነት ነው ካላየው፣ ካልጨበጥኩ፣ ካልዳሰስኩ የማይባልበት እንዲህ ፍጹም የሆነው እግዚአብሔርን እግዚአብሔር በስራው ነው የምናውቀው ከወዴት እንደሆነ። እዚህ ጋር ነው ብለን ግዑዝ አይደለም አምላካችን። በሰማይ የመላ ሰማይ ዙፋኑ የሆነ ምድርም የእግሩ መረገጫ የሆነ ጌታ ነው። ስለዚህ ይህንን ጌታ ስራውን የምናምነው በእምነት ነው። እምነት ማለት ያለፈውን ኩነት የምናስተውልበት ድንቅ ምስጢር ነው። ድንቅ ምስጢር ነው። በዚህ ምስጢር ላይ ነው ያቆመን። ክብር ይሁንለትና ለአምላካችን። በዚህ ምስጢር ላይ ቆመን ስለ እግዚአብሔር እናገራለን። ስለ ኢየሱስ ክርስቶስ ሞት እንመሰክራለን። ስለ ትንሣኤ እናውጃለን። እምነት የሚመጣውን ተስፋ ያለፈውን ብቻ አይደለም እምነት የሚመጣውን ተስፋ የምናስረግጠውን በእምነታችን ነው። ትናንትና እግዚአብሔር አድርጓል። አዎ። አሁን የምናየው ነገር አለ፣ እያደረገ ነው። አዎ እያደረገ ነው። ነገም ያደርጋል ብለን ለማለት ማመን ያስፈልጋል። እምነት ያስፈልጋል። ነገ የሚደረገው ነገር የምናስተውለው፣ የምናውቀው፣ የምናረጋግጠው በእምነት ነው። ሐዋርያው ጳውሎስ እንዲህ ብሎ እንደተናገረ ዕብራውያን ምዕራፍ 11 ቁጥር 1 እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው ይላል። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። የማናየውም ነገር የሚያስረዳ፣ የማናየው ነገር የሚያስረዳን እምነት ነው። ተስፋ የምናደርገው ነገር ተስፋ ብቻ ሆኖ እንደማይቀር የምናስረግጠው በእምነት ነው። እግዚአብሔር ተናግሯል፣ ታምኖ ይኖራል። ለቃሉ ታማኝ ነው። ይወለዳል ተብሎ ተወልዷል። ይሞታል ተብሎ ተሞቷል። ይነሳል ተብሎ ተነስቷል። ያርጋል ተብሎ አርጓል። ይመጣል ተብሏል፣ ይመጣል። ለስሙ ክብርና ምስጋና ይድረሰውና ይህንን በእምነት እናረጋግጣለን። እምነት የሌለው ከእግዚአብሔር ጋር ፍጹም ግንኙነት የለውም። እግዚአብሔርን ያገኘነው የምናገኘውም በእምነት ነውና ያንዳንዱ ያገኘናቸው የተቀበልናቸው ነገሮች የምንቀበላቸውም ነገሮች የሆኑልን ነገሮች የሚሆኑልን ነገሮች በሙሉ በእምነት የሚሆኑ ናቸው። ወገኖቼ ልናስተውል ይገባል። ሁልጊዜም ያለንበት ደረጃ ቆም ብለን ማየት ያስፈልገናል። ምን ላይ ነው የቆምኩት? አሁን ይሄ በክርስቶስ እታመናለሁ ወይ አምናለሁ ወይ ብለን ልንል ይገባል። ስናምን ይሆንልናል ማለት ነው። ስለዚህ ቢያንስ ክርስቶስ የሚያደርግልን የጸጋ ስጦታ የምናገኘው በእምነት ነው። ወደ ጸጋው ዙፋን የምንቀርበው በእምነት ነው። እምነት ከሌለ ወደ ጸጋው ዙፋን በእውቀት፣ በምርምር፣ በፍልስፍና፣ በመማር፣ በማንበብ አይገኝም። በጣም ብዙዎቹ መጽሐፍትን ይመረምሩ ነበረ።
በዚያ ዘመን የነበሩ ሰዎች፣ ክርስቶስ በተገለጠበት ዘመን የነበሩ ሊቃውንት፣ ካህናት፣ ፈሪሳውያን፣ ሰዱቃውያን በጣም ብዙ መጽሐፍትን ይመረምሩ ነበረ፣ ሕይወትን በመጽሐፍ የሚያገኙ መስሏቸው። ነገር ግን ያ እውቀታቸው ለክርስቶስ ሊያቀርባቸው አልቻለም። ምክንያቱም ወደ እግዚአብሔር መቅረብ የሚቻለው በእምነት ስለሆነ፣ ያለ እምነት እግዚአብሔር ማግኘት አይቻልም። ወደ እግዚአብሔር መድረስ አይቻልም። ምንድን ነው የሚለው ሐዋርያው ጳውሎስ ወደ ዕብራውያን? እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። በምን እንቅረብ? በእምነት እንቅረብ። በእምነት ነው መቅረብ የሚቻለው። እምነት ከሌለ አይደለም ወደ እግዚአብሔር ዙፋን ይቅርና በምድር እንኳን ለመኖር ከባድ ነው፣ ከባድ ነው። ተስፋ ቢስ ነው የምትሆነው። ተስፋ የሌለህ ነው የምትሆነው። ምክንያቱም ተስፋ የሚረጋገጠው በእምነት ስለሆነ ያለ እምነት አንድ እርምጃ መራመድ አይቻልም። የጸጋ ዙፋን አለው እግዚአብሔር፣ ምሕረት የሚያድልበት፣ አዋጅ የሚያውጅበት፣ ልጆቹን የሚባርክበት፣ የጎደለውን የሚሞላበት፣ የጠመመው የሚያቀናበት፣ ሰዎቹን ሁሉ የሚያይበት የሚጎበኝበት ዙፋን አለው። የከበረ ዙፋን፣ የከበረ ዙፋን፣ በምሕረት የታጀበ የምሕረት አደባባይ አለው። ወደዛ የምሕረት አደባባይ መቅረብ የሚቻለው በምንድን ነው? በእምነት ነው። ወገኔ እምነት ከሌለ፣ በተሰቀለው ጌታ የማታምን ከሆነ፣ በአዳኙ ጌታ የማታምን ከሆነ፣ በዘላለሙ ንጉሥ የማታምን ከሆነ ምንም እንደምታገኝ አርገ ማሰብ አትችልም። ብዙ ነገር ልታረግ ትችላለህ። ልታበላ ትችላለህ። ልታጠጣ ትችላለህ። ሰውነትህን ልትጎዳ ትችላለህ። በጣም በብዙ ነገር ውስጥ ልታልፍ ትችላለህ። ልትጾም ትችላለህ። ልትጸልይ ትችላለህ። ልትወድቅ ትችላለህ። ልትነሳ ትችላለህ። ስጋህን ቆርጠህ ልትሰጥ ትችላለህ። ያለህን ነገር ሁሉ አውጥተህ ልትሰጥ ትችላለህ። ይሄ ሁሉ በእምነት ካልሆነ እግዚአብሔርን አያስደስተውም። እግዚአብሔር የሚደሰትበት አንድ ነገር ቢኖር እምነት ብቻ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፏልና ዕብራውያን ምዕራፍ 11 ቁጥር 5 ላይ እንዲህ ተብሎ ነው የተጻፈው። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን የሚያስደስት እምነት ነው ብለን እግዚአብሔርን የሚያስደንቅ እምነት ነው ርዕሳችን። እግዚአብሔር ደስ አለው ብንል ደስ የሚለው በእምነት ነው። በልጁ በኩል በሆነ እምነት፣ በክርስቶስ በኩል በሆነ እምነት፣ በእግዚአብሔር በኩል በሆነ እምነት እግዚአብሔር ደስ ይለዋል። ሌላ እግዚአብሔርን የሚያስደስተው ነገር አይደለም። ምን አለን? ሁሉ እኮ የተቀበልነው ነው። የሰማዩ ጠል ብንመለከት፣ የምድሩን በረከት ብናይ፣ በእጃችን ያሉት ነገሮች በሙሉ የእሱ ናቸው። ከእሱ ውጭ እኛ ደክመን ወጥተን ወርደን ያመጣነው ምንም ጸጋ የለንም። ጸጋ ሁሉ የእሱ ነው። ነገር ግን ይሄ ሁሉ ከእርሱ እንደሆነ ማመን ያስፈልጋል እግዚአብሔርን ለማስደሰት። እምነት አለኝ የሚል በቃ እግዚአብሔር ይደሰትብኛል ብሎ ማለት ይችላል። ያለ እምነት እግዚአብሔርን ደስ ማሰኘት ስለማይችል መዳናችን የተፈጸመው በእምነት ነው። ዛሬ ኢየሱስ ክርስቶስን ዓለምን አድኗል። ለስሙ ክብርና ምስጋና ይድረሰውና በዳን በማንም የለም እንድንበት ዘንድ የተሰጠን ስም ከሰማይ በታች የለም። እሱ ብቻ ነው። ዓለምን አድኗል። ሰውን አልለየም። ትልቅ አላለም፣ ትንሽ አላለም፣ ወፍራም አላለም፣ ቀጭን አላለም፣ ባለሀብት አላለም፣ ድሃ አላለም። ለሰው ልጅ በሙሉ ራሱን ሰውቶ ሞቷል። ነገር ግን ይህ መዳን ማግኘት የሚቻለው በእምነት ብቻ ነው። ልዩነቱ በዓለም ላይ ምናልባት አሁን ካለው 7-8 ቢሊዮን መካከል የዳነው ጥቂት ሰው ሊሆን ይችላል። እግዚአብሔር ለይቶ ስላዳነ አይደለም ያ የሆነው፣ ባለማመን ምክንያት ነው። ስላላመነው አልዳነው። እግዚአብሔር አስገዳጅ አምላክ ስላልሆነ የሕይወት እንጀራ እሱ በመስቀል ላይ ተሰቅሏል። ስጋውን ቆርሷል፣ ደሙን አፍሷል። ጠጥቶ በልቶ መዳን የሚችል የፈለገ ብቻ ነው። ያመነ ብቻ ነው። ና ብላ ና ጠጣ ብሎ አያስገድድም። Full democracy ያለው አምላካችን ነው። ክብርና ምስጋና ይድረሰውና ስለዚህ ዛሬ በዳኑትና ባልዳኑት መካከል ያለው ልዩነት የማመንና ያለማመን ጉዳይ ነው ማለት ነው። ስታምን ነው ምድነው፣ ካላመንክ አትድንም ተብሎ ተጽፏልና በዚህ በሮሜ ሐዋርያው ጳውሎስ ወደ ሮም ሰዎች በጻፈው መልእክቱ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው የሚለው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ስለዚህ ያ በእምነት ነው ማለት ነው የሚቀበለው። እሱ ጌታ እንደሆነ ስትመሰክር ትድናለህ። ሌላ የሚፈለግብህ ነገር የለም ወንዴ ወገኔ። ያ እምነት ሁሉ ነገርህ ነው። ወደ ምሕረቱ ጸጋ፣ ወደ ጸጋው ዙፋን ያደርስሃል። የእግዚአብሔር ምሕረት በላይ ላይ ይሆናል። ከዛ በኋላ በአንተ ላይ የሚነሳሱትን ሁሉ መቆጣጠር ትችላለህ። ከአንተ በላይ የሆነው እግዚአብሔርን አምንሃልና፣ ያዳነህን ጌታ ተቀብለሃልና። ብዙ ቦታ ላይ እምነትህ አድኖሃል፣ እምነትሽ አድኖሻል የሚል ቃል እንመለከታለን። ማርቆስ ምዕራፍ 10፣ ሉቃስ ምዕራፍ 17፣ ሉቃስ ምዕራፍ 18 ስናነብ እምነትህ አድኖሃል፣ እምነትሽ አድኖሻል የሚል ቃል እናገኛለን። ስለዚህ መዳን የሚቻለው በእምነት ነው ማለት ነው። ከስጋም የሆነው ከነፍስ በሽታ፣ ከማንኛውም ከሲኦል ማምለጥ የሚቻለው፣ ወደ ገነት መግባት የሚቻለው፣ የሞተውን ጌታ ማግኘት የሚቻለው፣ መገናኘትም የሚቻለው፣ ከእግዚአብሔር ጋር መነካካት የሚቻለው እምነት ሲኖር ብቻ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና። ሌላው ኃጢአት የሚሰረየው በእምነት ነው። ብዙ ኃጢአት አለብን ታውቃላችሁ። ማንም ኃጢአት የለብኝም ቢል ራሱን ያስታል። ሁሉም ኃጢአተኛ ነው። ሁሉም በደለኛ ነው። ነገር ግን ከዚህ ኃጢአት መንጻት የሚችለው መፈታት የሚችለው በእምነት ነው። ማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ እንዲህ ተብሎ ተጽፏል። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው ይላል። ኃጢአት ተሰረየችልህ። የኃጢአት ስርየት መገኘት የሚቻለው በእምነት ነው ማለት ነው። እምነት የሌለው ሰው የጽድቅን ስራ መስራት አይችልም። ከዚያም አልፎ ከኃጢአት መራቅ አይችልም። ኃጢአትን ሰርቶም ከኃጢአት መንጻት የሚችለው ያ የከበረው ንጹሕ ደም በሱ ላይ ወርዶ ከኃጢአቱ ነፃ መንጻት የሚችለው ሲያምን ነው። እምነትን ሲቀበል ነው። በክርስቶስ ሲያምን ነው። እምነት የነፍስ ምስክርን ያስገኛል። የነፍስ ምስክር፣ ሰዎች የነፍስ ምስክር የሚያገኙት ሲያምኑ ብቻ ስለሆነ ካላመኑ የእምነት የነፍስ ምስክር አይኖራቸውም። ስናምን በክርስቶስ ስንደገፍ እሱ ራሱ ባለቤቱ የነፍሳችን ምስክር ይሆናል። ክብርና ምስጋና ለስሙ ይሁንለትና በዚህ በአንደኛ ዮሐንስ ምዕራፍ 5 ቁጥር 10 እንዲህ ተብሎ ነው የተጻፈው። ምዕራፍ 5 ቁጥር 10 ላይ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው፣ በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ልጁ ያለው ሕይወት አለው። ልጁ ሊኖር የምንችለው ስናምን ነው። እሱ ጌታ እንደሆነ እግዚአብሔርም ከሙታን እንዳስነሳው ስናምን ክርስቶስ ስለኛ ምስክር ሆኖ ይቆማል ማለት ነው። የእግዚአብሔር ልጅ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው ተብሎ ተጽፏልና ይህን ምስክር ማግኘት አለብን ማለት ነው። ይህ ምስክር ኢየሱስ ማግኘት የምንችለው በእምነታችን ነው ማለት ነው። ስናምን ሁሉ ይሆንልናል። እንዳመንክ ይሁንልህ አይደለ? እግዚአብሔር እኮ ደግ ነው። ቸርነቱ ብዙ ነው። ምሕረቱ ብዙ ነው። እሱ ባለጸጋ ነው። የሚጎድለው ነገር የለም። ረቂቁንም ግዑዙንም ማዘዝ የሚችል ነው። ነፋሱን መገሰጽ፣ ወጀቡን ጸጥ ማድረግ የሚችል ነው። አንዳች በውስጣችን የከበደ ነገር ቢኖር፣ አልፈታ ያለ ነገር ቢኖር፣ ታግለን ታግለን ሰዎችም ታግለውልን ብራችንም ምናችንም ተጠቅመን ልንፈታው ያልቻልነው ችግር ቢኖር እሱ ይፈታዋል። ባለቤቱ ክብርና ምስጋና ለስሙ ይሁንለት። ይፈታዋል፣ ይችላል። እንዳመንክ ይሁንልህ ይላል። ማመን ብቻ ነው ከኛ የሚጠበቀው ማለት ነው። ማመን ብቻ። እምነታችን ደግሞ ያለ ጥርጥር ያለ ማመንታት፣ ቅድም እንዳልኳችሁ ግንዱንም አልለቅም አንተንም አልተውም ሳይሆን ብቸኛውን አዳኝ እውነተኛውን ቤዛ እሱን መደገፍ ነው የሚያድነው። በሱ መደገፍ ያድናል። ኢየሱስ ያድናል። ለስሙ ክብርና ምስጋና ይድረሰውና ማዳኑ ከስጋ ብቻ አይደለም፣ ከወደረኞቻችን ይታደገናል። ከምናቀው ከማናቀው ነገር ሁሉ ይገላግለናል። ቢዘገይ እንኳ የሚቀድመው የለም። ስለዚህ ያለ ጥርጣሬ ልናምነው ይገባል። እንዲህ ነው ያዕቆብ ያለው። ያዕቆብ 1:5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ነው የሚለው። አላያችሁም? ጴጥሮስ ባህሩ እየተሻገረ እያለ ተራምዷል እኮ። እሱ የፊዚክስን ሕግ ሽሮ አይደለም፣ ሽሮለት ነው ከላይ ያለው። እሱ ሚዛኑ ቀንሶ አይደለም፣ እየሄደ በውሃው እንደ መሬት እየተራመደ እየሄደ ግን ሁለት ልብ ሆነ፣ አመነታ። ከባህሩ ኃይል ይልቅ ከክርስቶስ ካዘዘው ና ካለው ጌታ ኃይል ይልቅ የባህሩ ኃይል አስፈራውና እሰጥም ይሆናልና ሁለት ሐሳብ ሲሆን መስጠም ጀመረ። ከዛ ደግነቱ እጁን አነሳ። ቢያንስ እንኳን ጥርጣሬ ሲገባን እጃችን እናንሳ ወገኖች። ደረሰና እጁን የያዘው የኛ ጌታ ክብር ይሁንለት፣ ምስጋና ይሁንለት። ስለዚህ ሁለት ልብ ስንሆን ከእግዚአብሔር ምንም ማግኘት አንችልም። በመዳንና ባለመዳን፣ በመሞትና በመኖር፣ በማግኘትና በማጣት፣ በባርነትና በነፃነት መካከል ያለው ልዩነት በኢየሱስ ክርስቶስ የማመን ወይም ያለማመን ጉዳይ ነው። ሌላ ነገር የለም። በቃ ሀብት አይፈልግም፣ እውቀት አይፈልግም፣ ወገን አይፈልግም። ክርስቶስ ሲያድን እመን ብቻ እንጂ አትፍራ ነው ተብሎ የተጻፈው። እመን ብቻ እንጂ። የመቶ አለቃ ልጅ እኮ ሞቷል ለምን ታስቸግረዋለህ ሲሉት ክርስቶስ ዞር አለና የሚሉ ስንሰማው እመን ብቻ እንጂ አትፍራ። ምን የሚያስፈራ ነገር አለ? የሚያስፈራን ነገር ሁሉ እሱ ከሚያስፈራን ነገር በላይ ለሆነው ለእግዚአብሔር አሳልፈን ልንሰጥ ይገባል። ይህ ካደረገን ሁሉ ያደርጋል፣ ሁሉ ይደረጋል። ወገኖች እንደ ማጠቃለያ ልንወስደው የሚገባው ነገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምንም ብናደርግ እግዚአብሔር ደስ አይልም፣ ደስ አይለውም። እግዚአብሔርን ደስ ማሰኘት ካለብን ማሰኘት ያለብን ብቸኛ በሆነው በሰጠን የእሱ ስጦታ ነው መሰረቱ። በሱ አምነን በሞተው ጌታ፣ በተሰቀለው ጌታ፣ በሚመጣው አምላክ፣ ባለፈው ድርጊት፣ በሚመጣው ክስተት፣ በእነዚህ ሁሉ የሚያስመሽ የሚያስነጋ፣ ክረምትና በጋውን የሚያፈራርቅ፣ የሚያበላ የሚያጠጣ፣ የሚገል የሚያድን ሁሉ እርሱ መሆኑን አውቀን በሱ ብንደገፍ እግዚአብሔር በእኛ ይደሰታል። ይህ ጸጋ ነው በመሰረቱ። እኛ ጥረት ጥረን ያገኘነው ነገር አይደለም። ይሄ የእግዚአብሔር ስጦታ ነው እውነቱ። ለዚህ ታድለናል። አሁን የተቀመጥነው እየሰማን ያለነው አምነን የተከተልነው እግዚአብሔር ወዶናል። እንድናምለክ አመን ብቻ። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት አይደል የተባለው? አምኖ ብቻ ዳነ። ስለዚህ አምነን እንድንድን የፈቀደ የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ ክብርና ምስጋና ለስሙ ይሁን። ክርስቶስ አምላካችን እሱ በከፈለው ዋጋ እኛ ያ ሁሉ ዋጋ ከፍሎ ያ ሁሉ መከራ ተቀብሎ እኛ ቁጭ ብለን ያ የተደረገው ነገር ብቻ አሜን ለኔ ነው ይሁንልኝ ይደረግልኝ ብለን በመቀበል ብቻ ማህተም የሰጠን እንድንድን ያደረገ የነገስታት ንጉሥ የጌታች ጌታ አምላካችን ኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ወገኖች ትልቅ ስጦታ ነው። እንደ ቀላል ልናየው አይገባም። ይህ የእግዚአብሔር ትልቅ በረከት፣ ትልቅ ስጦታ፣ ሁሌ ልናመሰግንበት የሚገባ ርዕስ፣ ምንም ከዚህ በላይ የሆነ ርዕስ የለም። ከመዳናችን በላይ የሆነ በዛ በዳነው መዳን በእሱ አምነን መንግስቱ እንድንወርስ ያደረገበት ምስጢር ትልቅ ምስጢር ነው። ይህ ግሩም ነው። እግዚአብሔር ለሰው ልጆች ያለው ፍቅርን በደንብ ያሳያልና በዚህ እምነት ጸንተን እግዚአብሔርን አስደስተን ሁሌም ስለተደረገልን ነገር እንዲህ በቀላሉ መንግስቱ እንድንወርስ ስንት ዋጋ የተከፈለበትን በቀላሉ እንድንወርስ በእምነት ብቻ እንድናገኘው የረዳንን የነገስታት ንጉሥ የጌቶች ጌታን እያመለክን እንድንኖር ጸጋ ያግዘን። እግዚአብሔር ስሙ የተመሰገነ ይሁን። አሜን።